ዓለም ጉዷን በተለያየ መልኩ በጉያዋ ተሸክማለች። ሰርክ እያደረ የሚሰማው ጉዳይ ከፊሉ ወቸ ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ብሂሉ ጉድ ሳይሰማ ያስብላል። አህዱ የሚያስገርሙ ጉድ የሚያስብሉ ጉዳዮችን ምንድናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ የጉድ ዓለም አለ ሲል ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችንም ከ UPI.com እና Oddity Central ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉትን ጉዳዮችንም እንነግራቸዋለን። እመቤት ሲሳይ አሰናድተዋለች። አቤል ደጀኔ አቀርበዋለሁ። ምግብ በልታችሁ ድንገት ኪሳችሁ ስትገቡ ገንዘብ ብታጡ ምን ታደርጋላችሁ? መልሱን ለእናንተ ትተን አንድ ሌላ ጥያቄ እንጠይቃችሁ። ዛሬ ሳንከፍል ነው የምንወጣው ብላችሁ ወደ ምግብ ቤት ገብታችሁ ታውቁ ይሆን? በሜክሲኮ ጓዳላጅራ የሚገኘው የፖርቶ ቻሌ ሬስቶራንት ውስጥ የገቡ የቤተሰብ አባላት ግን ይህንን ፈጽመዋል። ይህንን ለማድረግም አስበው አስቀድመው የተዘጋጁበት አንድ ተንኮል ሰሩ። ወደ ምግብ ቤቱ ይገቡና የሚፈልጉትን ምግብ ያዛሉ። ከዛም ቀድመው ያሰቡትን ተንኮል ለመስራት ትንሽ ይመገቡና እንዴት እንዲህ ሊሆን ይችላል እያሉ መጮህ ይጀምራሉ። የሬስቶራንቱ አስተዳዳሪዎች ምን ተፈጠረ ብለው ወደ ደንበኞቻቸው ቀርበው ምን እንደሆኑ ሲጠይቁ ተመልከቱ፣ ይኸው ያዘዝነው ምግብ ላይ በረሮች ሞልቶበታል ብለው ይጮሃሉ። በጣም ትልቅ የሆነ ንጽህና አጠባበቅ ፖሊሲ እንዳለው የተነገረለት ይህ ሬስቶራንት አስተዳደሩ በጣም ይቅርታ እናስተካክላለን ብሏቸው ወደ ቤታቸው ከሸኟቸው በኋላ በክስተቱ ግራ የተጋቡት የሬስቶራንቱ አስተዳዳሪዎች እንዴት ሊሆን ቻለ፣ ተቋማችንን እንዴት ከቅሌት እንታደገው በሚል ሲያሰላስሉ ቆይተው የደህንነት ካሜሮችን መፈተሽ ይጀምራሉ። ነገሩ ሁሉ አስቀድሞ ታስቦበት እንደነበር የሚያሳይ ማስረጃም አገኙ። በስተመጨረሻም መረጃውን በማህበራዊ ሚዲያ በማጋራት የእነኛም ቤተሰቦች ቅሌትም አጋልጠዋል። ወደ ሌላና ወይ ሰሜን ኮሪያ ወዳስባለን አንድ ጉዳይ እናሳልፋችሁ። ሰሜን ኮሪያ ውስጥ ያለ የነጻነት ጉዳይ የመርፌ ቀዳዳን ያህል የጠበበ ነው። መሪው የተጠቀመባቸው ማንኛውም አይነት ልብስም ስምም የጸጉር አቆራረጥም መጠቀም ከባድ ቅጣት ያስቀጣል። ከሰሞኑ በሰሜን ኮሪያ በመሪዋ ኪም ጆንግ ኡን አንድ አስደንጋጭ እርምጃም ተወስዷል። ካድሬዎችን በስቅላት ሞት ቀጥተዋል። በሰሜን ኮሪያ ሰሞኑን በተከሰተ ጎርፍ መጥለቅለቅ ዜጎች ለሞትና ለተለያዩ ጉዳቶች ተጋልጠዋል። ከ4000 በላይ ቤቶችም ጉዳት ደርሶባቸዋል። ታዲያ በዚህ አዝነው ጉዳት በደረሰባቸው ቦታዎች ጉብኝት ያደረጉ ኪም ጆንግ ኡን 30 የሚደርሱ ካድሬዎች በስቅላት እንዲቀጡ አድርገዋል ነው የተባለው። ካድሬዎቹን ለስቅላት ያበቃቸው ቀድሞ የመከላከል ስራዎችን በአግባቡ ባለመስራታቸው ነውም ተብሏል። የማይታመን ጭንቅላት ያለው አንድ ህንዳዊ በ49 ደቂቃ ውስጥ 14,000 አሃዞች ያሉትን ቁጥር በማንበብ አዲስ የዓለም ክብረ ወሰን አስመዝግቧል። ዴፑቩ የተባለው ይህ ህንዳዊ ሁልጊዜም ቁጥሮችን በመሸምደድ የሚይዝበት በራሱ አእምሮ የማይታወቅ የትውስታ ማህደር አለው። ከዚህ በፊት 2000 digit ቁጥሮችን በመሸምደድና ከማንም የበለጠ ፍጥነት በማንበብ ሀገራዊ ሪኮርዶችን አስመዝግቧል። 500 የስልክ ቁጥሮችን የሚያስታውስ እንደሆነም ነው የተነገረለት። አሁን ግን ከዚህም በማለፍ የዓለም ሪከርድን የተባለለትን ይህንን አስደናቂ ችሎታ ለማከናወን 4 ወራትን ፈጅቶበታል። ከዚህ በፊት የነበረውን የ10,122 አሃዞችን በቃል የማየት ክብረ ወሰንም መስበርም ችሏል። አፍሪካ የብዙ ባህሎች ባለቤት ናት። አብዛኞቹ ደግሞ በሌላ አካባቢ የማይገኙና የአህጉሪቱ ብቻ ሆነው ይገኛሉ። በምዕራብ አፍሪካ በብዛት የሚገኙት ፉላኒ የተባሉት ጎሳዎች በጋና፣ በናይጄሪያና በማሊ እንደሚኖሩ ይነገራል። በማሊዎቹ የፉላኒ ጎሳ ውስጥ አንዲት ሴት 15 ዓመት ከሞላትና ለትዳር ዝግጁ ነኝ ብላ ራሷን ካሰበች ይህን ከንፈሯን በመነቀስ ታስታውቃለች። የከንፈር ንቅሳቱ የሚከናወነው በብዙ ሹል መርፌዎች ነው። መርፌዎቹ በአንድ ላይ ይታሰራሉ። ጥቁር ቀለም ይዘጋጃል። በእነዚህ መርፌዎችና ቀለሙ ልጃገረዲቱ ላይኛውና ታችኛው ከንፈሯን ትነቀሳለች። ንቅሳቱ ለሴቶቹ ቀላል ነገር አይደለም፣ እጅግ የሚያሰቃይ ህመም ያለው ነው። ግን ልጃገረዶቹ የግድ ወደ ትዳር ለመሄድ ከፈለጉ ይህንን ንቅሳት ማከናወን አለባቸው። ያን ያልፈጸመች ልጃገረድ በማህበረሰቡ ዘንድ እንደ ቆንጆ አትታይም፣ ክብርም አይኖራትም። ስለዚህ ከንፈሯን ተነቅሳ ህመሙን መቻልና ለተወሰኑ ቀናት ከምግብ ርቃ ውበቷን ማሳየት አለባት። በየመንገዶቻችሁ ላይ አዞዎች በጎርፍ ተገፍተው ወጥተው ብታገኙ ምን ታደርጋላችሁ?
ወይ ድንገት በራችሁን ስትከፍቱ ፊት ለፊታችሁ ትልቅ አዞ ተኝቶ ቢያጋጥማችሁ ምን ትሉ ይሆን? ከሰሞኑ በህንድ ጉጅራት ግዛት ውስጥ የምትገኘው ቫዶዳራ ከተማ ከፍተኛ የዝናብ መጠን ያስከተለውን የጎርፍ ተከትሎ በግዙፍ አዞዎች እየታመሰች ሰንብታለች። አንዳንዶቹ አዞዎቹ በየመኖሪያ ቤቶች ጣሪያ ላይ ወጥተው ሲታዩ፣ አንዳንዱ ደግሞ ሞተው በየመንገዱ ታይቷል። ከዚህ የከፋው ግን አዞዎቹ በየመንደሩ ውስጥ መግባታቸው ነው። 2 ደርዘን የሚያህሉ አዞዎች በጎርፍ ተገፍተው በመንደሮች ውስጥ በመግባታቸው በማህበረሰቡ ዘንድ ከባድ ስጋትንም ፈጥሯል። ውድ ቤተሰቦቻችን፣ ጉድ ያስብላሉ ያልናቸውን ሀሳቦች መርጠን ያቀረብንላችሁ የጉድ ዓለም መሰናዷችን ይህን ነበር። ሳምንት ዓለምን ጉድ ያሰኙ ጉዳዮችን ይዘን እንገናኛለን። መልካም ሳምንት።